ነጃህ የቁርአን ትምህርት ቤትና የኦንላይን ትምህርቱ፣
የነጃሺ በጎ አድራጎት ድርጅትና ሶማሌ ክልል፣
የኢትዮጵያ ፕሬስ ድርጅትና ቤንሻንጉል ክልል፣
የጉራጌ ዞንና አስቸኳይ ጉባኤው፣
ዩናይትድ ኪንግደምና ተመራጩ ጠቅላይ ሚኒስትር፣
እስራኤልና ሶሪያ።
የጥላቻ ንግግሮች በማወቅም ሆነ ባለማወቅ ሊከሰቱ ይችላሉ። ይህ ማለት ግን ከተጠያቂነት አያድንም። በአንድ ሀገር የሚኖሩ ማንኛውም ህብረተሰብ የፈለገውን ሃይማኖት ሊከተል መቻሉ መብቱ ነው።
አንዳንድ ሰዎች ግን በማናለብኝነትና ስልጣንን መከታ በማድረግ በሃይማኖት ላይ የሚሰነዝሩት የጥላቻ ንግግሮች የሃይማኖቱን ተከታዮች ከማሳዘኑን ባሻገር ለሀገር የዋሉትን መልካም ውለታ ማሳነስ ስለሚሆን የሚመለከታቸው የመንግስት አካላት በጥላቻ ንግግር የሚሳተፉ ሰዎችን ለሕግ በማቅረብ ተገቢውን እርምጃ ሊወስድ ይገባል እንላለን።
ተመልካቾቻችን፣ የዛሬው ጄሎ 45 የዕለቱ መልእክት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 የመረጃ ሰዓታችን ተጀምሯል።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቅድሚያ ግን የሀገር ውስጥ ዜናዎችን እናስቀድማለን።
ነጃሺ የበጎ አድራጎት ድርጅት በሶማሊያ ክልል በድርቅ ምክንያት ለተፈናቀሉ አርብቶ አደሮች የመልሶ ማቋቋም ፕሮጀክቱን ከሀኪድ ጋር በመተባበር አከናውኗል።
ነጃሺ የበጎ አድራጎት ድርጅት 531 የርቢ ፍየሎችን በመግዛት የ177 ቤተሰቦችን አቋቁሟል። የድጋፉን ሂደት አስመልክተን ከበጎ አድራጎቱ የቦርድ ዋና ጸሐፊ ጋር የስልክ ቆይታ አድርገናል። መሐመድ ኑር አሊ።
ነጃሺ የበጎ አድራጎት ድርጅት በሶማሌ ክልል በድርቅ ምክንያት ለተፈናቀሉ አርብቶ አደሮች የመልሶ ማቋቋም ፕሮጀክት ከሀኪድ ጋር በመተባበር ማከናወኑ ተገለጸ። ነጃሺ የበጎ አድራጎት ድርጅት 531 የርቢ ፍየሎችን በመግዛት ለ177 ቤተሰቦች ማቋቋሙም ታውቋል። ይህንን አስመልክተን የነጃሺ በጎ አድራጎት ድርጅት የቦርድ ዋና ጸሐፊ ከሆነው አቶ ኤልያስ ከድር ጋር የስልክ ቆይታ በማድረግ አጠቃላይ ስለነበረው የድጋፉ ሁኔታ እንዲነግረን ጠይቀናል።
ባሳለፍነው ሳምንት በሶማሌ ክልል ቀብሪ ወረዳ ተገኝተን ነበረ። የመገኘታችን አብይ ምክንያት በአካባቢው ላይ በተለይ በኦሮሚያ ጫፍና በሶማሌ ድንበር አካባቢ ላይ ከዝናብ እጥረት ጋር በተያያዘ ከፍተኛ የሆነ ድርቅ ተከስቷል። ድርቁን ተከትሎ በርካቶች ከቀያቸው ተፈናቅለዋል። አካባቢው አርብቶ አደር ማህበረሰብ ከመሆኑ ጋር ተያይዞ የቁም እንስሶቹ በተለይም እንደ ግመል፣ ፍየልና ላሞቹ ያለቁበት ነው ያለው። በተለይ ፍየሎቹና ከብቶቹ በስፋት ያለቁበት አካባቢ ነው። እዚህ አካባቢ ላይ ቀደም ሲል ከ6 ወራት በፊት የምገባ ስራ ነበረ። ከ2000 በላይ የሚሆኑ የአካባቢው ማህበረሰቦች ወይም በድርቅ የተጎዱ ማህበረሰቦችን የአንድ ወር የምግብ አስቤዛ ድጋፍ አድርገን ነበረ። እዛ አካባቢ ላይ በነበርንበት ሰዓት ላይ እንደምንም ብለን እዚህ አካባቢ ላይ የማቋቋም ፕሮግራም እንሰራለን ብለን ቃል በገባነው መሰረት ባሳለፍነው ሳምንት ላይ ለ177 ለሚሆኑ ቤተሰቦች 531 የርቢ ፍየሎችን በመግዛት ለአንድ ቤተሰብ ሁለት ሴትና አንድ ወንድ የርቢ ፍየሎችን በመስጠት 177 የሚሆኑ የቀብሪ ቤሃ ወረዳ ተጎጂዎችን ወይም ተፈናቃዮችን መልሶ ማቋቋም ስራዎች ሰርተናል። ይህንን ስራ ስንሰራ አብሮን ያገዘን በጋራነት ሀኪድ የተባለ ሙስሊም ተማሪዎች በቱርክ የሚገኙ ማህበር ነው። ይህ ማህበር ትልቁን ድርሻ ወስዶ ከኛ ጋር ይህንን ስራ እንድናከናውን ሚና ነበረው ማለት ነው።
ከጣቢያችን ጋር የስልክ ቆይታ ያደረገው የነጃሺ በጎ አድራጎት ድርጅት የቦርድ ዋና ጸሐፊው በተለያዩ አካባቢዎች በዝናብ እጥረት ለችግር የተዳረጉ ዜጎች መኖራቸውን በመጥቀስ በሀገራችን የሚታዩ ዘርፈ ብዙ ችግሮችን ለመቅረፍ የሁሉም መተባበር እንደሚያስፈልግም በስልክ አጋርቶናል።
ጥሩ። ከዚህ ከዝናብ እጥረት ጋር ተያይዞ በርካታ የሀገራችን ክፍሎች ላይ ተከስተዋል። ድርቁ በሰው ልጅ ላይ በእንስሶችም ላይ ከፍተኛ የሆነ መጠን ጉዳት አስከትሏል። ጉዳቱን ተከትሎ በርካቶች በሉትና ቀምሱት አጥተው የሰው እጅ እያዩ ነው።
ሲሰጡ የነበሩት ግን ዛሬ ፈላጊ የሆኑበትን ተጨባጭ እየተመለከትን ነው። ይህንን ሁኔታ ስንመለከት የምናነሳው አንደኛው ኦሮሚያ ባሌ ላይ ነው። ባሌም በተመሳሳይ ድጋፍ ያደረግንበት ሁኔታ አለ። ለመልሶ ማቋቋም በምንችለው መጠን ለመዘጋጀት ሂደቶቹን እያስኬድን ነው። ከዚህ አኳያ የተለያዩ ስራዎችን እየሰራን ነው። ስራዎቹ በአንድ ድርጅት የሚጠናቀቅ ነው ብለን አናስብም። ሌሎች ድርጅቶችም ይህንን ያከናውናሉ ብለን እናስባለን። መጠነ ሰፊ ነው። ጦርነቱ ሲጠናቀቅም በትግራይም ክልል በርካታ ሰው ሰራሽና ብዙ ሰዎች ተቸግረው እንደምንመለከት ሳይታለም የተፈታ ጉዳይ ከመሆኑ ጋር ተያይዞ የሰው ልጅን ሕያው ለማድረግ ከስነ ልቦናም ከጦርነቱም ጉዳት በኋላ ያለውን ማገገም ውስጥ እንዲመለስ፣ ወደ ማንነቱ እንዲመለስ፣ ከሰው ጠባቂነት ወደ ራሱ መብቃቃት እንዲበቃ የሁላችን ሚናና ድጋፍ ያስፈልጋል። በተለይ ደግሞ ሲቪል ተቋማቶች ይህንን ግምት ውስጥ በማስገባት በቀጣይ ከማህበረሰባችን ጋር እኩል ተሰልፈን ማህበረሰባችንን ለማገዝ በጋራ መስራት አለብን ብዬ አስባለሁ።
ነጃህ የቁርአን ትምህርት ቤት በውጭ ሀገርና በሀገር ውስጥ ለሚኖሩ የማህበረሰባችን ክፍሎች ቁርአንንና የተለያዩ የቋንቋ ትምህርቶችን በተለያዩ ኡስታዞችና አስተማሪዎች በመታገዝ እያስተማረ ይገኛል።
የቂራአት ትምህርቱን በኦንላይን እንደሚሰጥ የነጃ ቁርአን ማዕከል ዳይሬክተር አቶ ኢብራሂም መርሻ ገልጸዋል። ፈቲያ አንዋር።
ነጃ የቂርአት ማዕከል ከተመሰረተ 2 ዓመታትን ያሳለፈ ሲሆን በተለያዩ ዘርፎች ይሰራል። ሙስሊሙ ክፍተት አለበት ብለን ያሰብነው ቦታ አገልግሎት እየሰጠን እንገኛለን ያሉት የነጃ ቂርአት ማዕከል ዳይሬክተር አቶ ኢብራሂም መርሻ ቂርአቱንም አካዳሚክ ጥናቱንም እያስተማሩ እንደሚገኙ ነግረውናል።
ቂራአቱ ላይ አለ፣ እንዲሁም ደግሞ አካዳሚክ ትምህርት ማስጠናቱ ላይ አለ። ሁለቱንም አንድ ላይ parallel አድርጎ መሄድ ነው። ብዙ ሰው የተለያየ ሁለቱን ይፈልጋል፣ ግን በአንድ ማዕከልና በአንድ center ላይ ለማግኘት ይቸገራል። ያን ነገር እንትን ከማድረግ ነው እና ከዛም ጎን ለጎን በተለያየ አይነት መንገዶች ነው የመጣ ነው። ብዙ ወንድም እህቶቻችን የተለያየ ሀገር ውስጥ ያለው አሉ፣ የመቅራት ፍላጎት ያላቸው፣ በእድሜ በጊዜና በቦታ መልኩ ያልተመቻቸው የተለያዩ ወንድምና እህቶቻችን አሉ። ከሀገር ውስጥም ከሀገር ውጭም ያሉትም ማለት ነው። እነዛ ሰዎችንም አንድ ላይ ያሳተፈ የሆነ ቂራት ነው ለመስጠት እንትን ላይ ያደረግ ነው። ያ ምንድነው? ኦንላይን ቂራት በምንጀምርበት ሰዓት ላይ አብዛኛው ራሱ በእኛ ውስጥ ያለው customer ወይ ደግሞ እኛ ውስጥ ያለው የሚቀረው part ከውጭ ያለው ነው፣ ከሀገር ውጭ ያለው እንትን ነው እና ካሉበት ቦታ ሆነው በቀላሉ ቂራቱ መሳተፍ ይችላሉ። ቂራቱ ሲሳተፉ የተለያዩ አይነት ቂራቶች ናቸው። ልክ እንደ ደረጃቸውና እንደ ችሎታቸው እነሱን የመጠነ ቂራት ነው የምንሰጠው። ራሱን የቻለ curriculum ኦች አሉት።
በውጭ ሀገር የሚኖሩ የማህበረሰብ ክፍሎች በኦንላይን ቂርአቱ ደስተኞች መሆናቸውን የገለጹት አቶ ኢብራሂም የቤት ለቤት የማስጠናት ሂደት፣ የኦንላይን ቂርአትና የኦንላይን ትምህርት አሰጣጥ እያካሄዱም እንደሆነ አንስተዋል።
የመጀመሪያው ቤት ለቤት ትምህርትና ጥናት አለው። ቤታቸው ድረስ እየሄድን ትምህርት ማስጠናት፣ ቁርአን ማስቀራት በፈለጉት እንትን ማለት ነው። ሲቀጥል ደግሞ ኦንላይን ደግሞ አለው። ኦንላይንም ሁለቱንም ያካተተ ነው። የቤት ለቤት የኦንላይን ጥናት አለ፣ የኦንላይን ቂራት አለ። ሁለቱንም በኦንላይን እዚህ በመሆን በ Zoom application በመታገዝ የምንሰጥበት እንትን ነው። አሁን ነው በቅርብ ደግሞ ተመላላሽ ቂራትና ተመላላሽ ጥናት ጀምረናል። እሱም ደግሞ አሁን ባለን ቤተል ባለን ማዕከል በዛ የሚሰጥን ያለው። ከዛ በተጨማሪ እስካሁን ድረስ ወደ ሶስት አካባቢ branch ኦች አሉት ነጃ የቁርአን ማዕከል። አንደኛው ቤተል ከመስጂድ ፊት ለፊት፣ ከተቋም መስጂድ ፊት ለፊት አለ። እንዲሁም ደግሞ ካለዊያ ሬስቶራንት አጠገብ ሁለተኛው አለ። ሶስተኛው ፉሪ ወሊፈን ህንፃ ላይ እንትን ይላል እና እንትኑ branch ኦችን እየሰፉና ወደ ህዝቡ ተደራሽ እየሆነ ነው የሚሄደው። በምንሰጥበት ሰዓት ላይ ከኡስታዞቹም የተመረጡ ችሎታ ያላቸውና ብቁ ናቸው ብለን ያመንባቸው ሐፊዞችን ነው የኡስታዞችን እንትን የምንለው። በጥናቱም ዘርፍ ላይ ደግሞ በትምህርቱ ላይ ብቁ ብለን የምናምንባቸውንና ፈተኖችና የተለያየ ነገሮችን እናዘጋጃለን። ያንን ነገር ማለፍ የቻለ ብቻ ነው እዛ ቦታ ገብቶ ሊያስጠናና እኛን ወክሎ እዛ ቦታ ሊሄድ የሚችለው።
ነጃ የቁርአን ማዕከል በራሱ ያዘጋጃቸው የቁርአን ካሪኩለሞች አሉት። እንዲሁም ሴቶች በሴት አስተማሪዎች እንደሚቀሩ ተመልክተናል። ጥናቱም ሆነ የቂርአት ስርዓቱ በግልም በ group ም እንደሚሰጥ ተመልክተናል። ለየት የሚያደርጋቸውን ነገር ጠይቀን አቶ ኢብራሂም ተከታዩን ምላሽ ሰጥተውናል።
ከህፃን ጀምሮ እስከ እድሜያቸው የገፉ ሽማግሌና አሮጊቶችን እስከዛ ድረስ ባለው እድሜ ላይ የፈለጉትን ቂራት፣ የፈለጉትን ጥናት፣ የፈለጉትን አይነት የቋንቋም ጨምሮ ማለት ነው። አረበኛ፣ እንግሊዝኛ፣ አማርኛ፣ ኦሮምኛ ሁሉንም ቋንቋዎች አንድ ላይ ጨምሮ መስጠታችንና የሚሰጡትም ትምህርቶችና ቂራቶች ደግሞ በፈለጉ ቋንቋ መሆኑ ለየት ያደርገዋል።
በማዕከሉ ከ200 በላይ ሰዎች አሉ። የገጠሟቸውን ችግር በተመለከተ አቶ ኢብራሂም እንዲህ ሲሉ ገልጸውታል።
አዎ፣ ማለት አብዛኛው አሁን ኦንላይን ላይ አልተለመደም፣ እንደዚህ ነገሮች አልተለመዱም እና ልክ እንዲህ ኦንላይን ላይ ይቀራ ምናምን ሲባል የሆነ ሀዋ ይመስላቸዋል። በቃ እንዲህ የሚቀራ እንትን አይመስላቸውም። እና አብሶ አንዳንድ ሀገሮች ያሉት፣ ወደ አረብ ሀገር የተለያየ እንትን ያሉት ብዙ ጊዜ የሚቀሩት ዋትሳፕ ነው የሚጠቀሙት። ዋትሳፕ በሚሆኑበት ሰዓት ላይ normally ድምጽ ነው record አድርገው የሚልኩት። ዙም application ግን በሚቀሩበት ሰዓት ላይ ቁርአኑን፣ የሚቀሩትን ቁርአን ስልካቸው ላይ እያዩ፣ እኛ እዚህ በኮምፒውተራችን ስንከፍት ስልካቸው ላይ እያዩ ነው እንትን የሚሉት። ሲቀጥል ይህን ቦታ ላይ ይህን ቦታ ቅሩልኝ ብለን የሆነ ቦታ ላይ በምናከብበት ሰዓት ላይ፣ ለምሳሌ ይሄኛው ቀመርያ ነው ብለን ስንነግራቸው ቦታ ላይ ስናከብበት ቀጥታ እነሱ ያንን እንትን ስልካቸው ጋር እያዩት ነው የሚቀሩት። ስለዛ እንትሉ አጠገብ ላጠገብ እንዳለን ነው። የቦታ ርቀት ያለው difference ምናምን ቢኖርም አጠገብ ላጠገብ እንዳለን ነው እንትን የሚለው። እና ደግሞ ኔትወርኩም የተለያየ ነገሮችም አልሐምዱሊላህ እስካሁን ድረስ ማለት ራሱን የቻለ ተቋም አለው ኦንላይን የሚሰጥበት። በዛ ማዕከል ውስጥ ስለሚሰጥ ዋይፋይም ራሱን የቻለ ሁሉ ነገሮች ምናምን ስላሉ የኔትወርክ መቆራረጦች እና እንትን ነገሮች ምናምን በተቋማችን እንትን አይሉም። እና ከዚህ በፊት አሁን የተለያዩ ተቋሞች ላይ ምናምን ሂደው ኔትወርኮች የተለያዩ ነገሮች ያስቸግራሉ እና ብዙ ጊዜ በዛ ይሳላል። እንዲህ እንዲህ እኮ ነበረ፣ እንዲህ ነበር የሚሉ ነገሮች እንትን ይላሉ እና ያ ነገሮች አሉ። አንዳንዴ ደግሞ ሰዓቶች አለመመቻቸቶች ይኖራሉ። እንደ feedback እንትን የምንለው የሚቀሩ ሰዎች ሰዓት የመቀያየር የሆኑ ነገሮች ምናምን ይኖሩና በዛ ሰዓት ድንገት በሚገቡበት ሰዓት ላይ ሰዓቱ እነሱ ቀይረውታል ብለውታል፣ ያን ነገሮች እንትን ይላሉ። እነሱ ነገሮች ግን የሀገሩ የተለያየ difference መሆኑ ነው። አንዳንዴ ወደ አውሮፓ አካባቢ ሰዓት ይቀየራል። ከሆነ ወር በኋላ አንድ ሰዓት ምን ላይና shift ያደርጋሉ እና ያ ያ ነገሮች ምናምን ላይ በቀላሉ የሚስተካከሉ እንትኖች ናቸው።
በትናንትናው ዕለት የተተኩት የቀድሞ የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል ከኃላፊነታቸው የለቀቁ መሆኑን የዞኑ ዋና የመንግስት ተጠሪ አቶ ክፍሌ ለማ ተናግረዋል።
የጉራጌ ዞን አስተዳዳሪ የነበሩትና በትናንትናው ዕለት በዞኑ በተደረገው አስቸኳይ ጉባኤ ከኃላፊነታቸው የተነሱት አቶ መሐመድ ጀማል ከኃላፊነት የለቀቁት በገዛ ፈቃዳቸው መሆኑ ተገልጿል። መሐመድ ኑር አሊ።
በትላንትናው ዕለት የተተኩት የቀድሞ የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል ከኃላፊነታቸው ለቀው መሆኑን የዞኑ የመንግስት ተጠሪ አስታውቋል። የጉራጌ ዞን አስተዳዳሪ የነበሩትና በትላንትናው ዕለት በዞኑ በተደረገው አስቸኳይ ጉባኤ ከኃላፊነታቸው የተነሱት አቶ መሐመድ ጀማል ከኃላፊነት የለቀቁት በራሳቸው ፍላጎት መሆኑን የዞኑ ዋና የመንግስት ተጠሪ የሆኑት አቶ ክፍሌ ለማ ተናግረዋል። የጉራጌ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ክፍሌ ለማ ለምክር ቤቱ የዋና አስተዳዳሪ እጩ ባቀረቡበት ወቅት እንደገለጹት፣ ቀደም ሲል የዞኑ ዋና አስተዳዳሪ የነበሩት አቶ መሐመድ ጀማል ከኃላፊነት የተነሱበት ምክንያት በራሳቸው ፍቃድ ባቀረቡት ጥያቄና የዞኑ ነባራዊ ሁኔታን ከግምት በማስገባት የዞኑን አስተዳዳሪ በአዲስ ማዋቀር አስፈላጊ ሆኖ ስለተገኘ ነው ብለዋል። በመሆኑም በቀድሞ ዋና አስተዳዳሪ በአቶ መሐመድ ጀማል ምትክ አቶ ላጫ ጋሩማ ለምክር ቤቱ እጩ አድርገው በማቅረብ በአብላጫ ድምፅና በ9 ድምፅ ተአቅቦ የዞኑ አስተዳዳሪ ሆነው በትላንትናው ዕለት ተሹመዋል። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ ቃለ መሐላ ፈጽመው የቀጣይ አቅጣጫ ባስቀመጡበት ወቅት እንዳሉት፣ የዞኑ ሕዝብ የተጋረጠበትን የአንድነት፣ የመደማመጥ፣ የመከባበር ችግሮችን በመቅረፍ በፍጥነት ማስተካከል ይገባል ብለዋል። የወቅቱ አንገብጋቢ ችግር የሆነው የኑሮ ውድነትን ለመቅረፍ የግብርና ምርትና ምርታማነትን ማሳደግ ላይ በትኩረት እንደሚሰራም ተናግረዋል። አክለውም በከተሞች አካባቢ ያለውን የስራ አጥነትና ያለ ፕላን የመሬት አቅርቦት እንዲሁም በአንዳንድ አካባቢዎች የሚስተዋለውን የስርዓት አልበኝነት፣ ህገወጥነት ችግሮችን በየደረጃው ካለው አመራር ጋር በመሆን ለማስተካከል ጥረት እንደሚደረግም ጠቁመዋል። የዞኑ ህዝብ በሰላም ወጥቶ እንዲገባ ሰላምና ጸጥታ የማስከበር፣ የህግ የበላይነትን የማረጋገጥ ስራ የአመራሩ ትኩረት አቅጣጫ እንደሚሆንም ተናግረዋል። በትላንትናው ዕለት የተሾሙት አዲሱ ዋና አስተዳዳሪው በገለጻቸው ለእኔ ቀይ መስመር ሌብነትና ብልሹ አሰራር ናቸው ብለዋል።
ተመልካቾቻችን፣ ጄሉ 45 የመረጃ ሰዓታችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ መጨረሻ ወዳደረግነው የሀገር ውስጥ ዜና እናመራለን።
የኢትዮጵያ ፕሬስ ድርጅት በቤንሻንጉል ጉሙዝ ክልል በመተከል ዞን ግልገል በለስ ከተማ ያዘጋጀው 12ኛው ስለ ኢትዮጵያ የፓናል ውይይት እየተካሄደ ይገኛል። ትኩረቱንም ዘላቂ ልማት ስለ ኢትዮጵያ በሚል ርዕስ መሆኑንም ተነግሯል። መሐመድ ኑር አሊ።
የኢትዮጵያ ፕሬስ ድርጅት በቤኒሻንጉል ጉሙዝ ክልል በመተከል ዞን ግልገል በለስ ከተማ ያዘጋጀው 12ኛው ስለ ኢትዮጵያ የፓናል ውይይት እየተካሄደ መሆኑ ተነግሯል። ይህም የኢትዮጵያ ፕሬስ ድርጅት 12ኛው የፓናል ውይይት ዘላቂ ልማት ስለ ኢትዮጵያ በሚል ርዕሰ ጉዳይ ላይ አትኩሮ እየተወያየ መሆኑም ተነግሯል። በፓናል ውይይቱ ላይም የአባይ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ፣ በአዲስ አበባ ዩኒቨርሲቲ የፓናል ሳይንስና ዓለም አቀፍ መምህር የአባይ ውሃ ተመራማሪ ፕሮፌሰር ያዕቆብ አርሳኖ የመወያያ ጽሑፍ ያቀረቡ ሲሆን፣ የፓናል ውይይቱን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን እየመሩት እንደሚገኝም ተገልጿል። በሚቀርቡ ጽሑፎች ላይ በተሳታፊዎች ውይይት የሚደረግባቸው መሆኑም የተገለጸ ሲሆን፣ በመድረኩ ላይ የሕዝብ ተወካዮች ምክር ቤት አባላት፣ የፌዴራልና የክልል የመንግስት የስራ ኃላፊዎችና ሌሎችም ጥሪ የተደረገላቸው እንግዶችም መታደማቸው ታውቋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁን ሁኑ።